ኢትዮጵያ የግብፅ ጦር ይምጣ አለች። ለሶማሊያ ከባድ ማስጠንቀቂያ ደረሳት። ኢትዮጵያና የቀይ ባህር መፈላለግ መቋጫ ሊያገኝ አልቻለም። ኢትዮጵያ የባህር በር እንደሚያስፈልገኝ ዓለም አምኖልኛልና በየትኛውም አቅጣጫ ቢሆን ቀይ ባህር ላይ መመለሴ አይቀርም እያለች ነው። ዓለም የባህር በር ለኢትዮጵያ እንደሚያስፈልጋት ካመንም ኢትዮጵያ በድርድር፣ በሰጥቶ መቀበል፣ ምናልባትም በመጨረሻ አማራጭ በኃይል ጭምር የባህር በር እንደምትይዝ አስቀድማ አስታውቃለች። እጅግ ቀላሉ በአሁኑ ሰዓት ለመተግበር ከጫፍ የደረሰችው የሶማሌላንዱ ስምምነት ሲሆን ይህ እንዳይሳካም ግብፅ ከፍተኛውን ጥረት ላይ ትገኛለች። ኢትዮጵያ በኤርትራ አሰብ ወይም በሶማሊያ በርበራ አቅጣጫ ለሺህ ዓመታት የራሷ የነበረው የባህር በር በሰላማዊ መንገድ ለማግኘት አሁንም ጥረት ላይ ናት። ነገር ግን የፈርዖኖች ምድር ግብፅ ሞቼ ነው ቆሜ ስትል ጦሯን በሶማሌላንድ ለማሰማራት ከሞቃዲሾ መንግስት ጋር ተስማምታለች፣ ውልም ትፈራርማለች። በዚህ ጉዳይ ኢትዮጵያ ግልጽ ምላሽ ሰጥታለች። የግብፅን ጦር አልፈራውም ይምጣ፣ ሶማሊያም ስነ ስርዓት ያዢ ብላለች። አብራችሁን ቆዩም። ግብፅ ያለፉትን 150 ዓመታት የውጭ ፖሊሲዋን ዓለምን ኢትዮጵያ ላይ ማሳደምን ማዕከል እንዲያደርግ ነድፋም ሳትታክት ሮጣለች። ግብፅ ያለፉትን 150 ዓመታት የውጭ ፖሊሲዋን ዓለምን ኢትዮጵያ ላይ ማሳደምን ማዕከል እንዲያደርግ ነድፋም ሳትታክት ሮጣለች። በናይል ወንዝ ገባሩን ጨምሮ ኢትዮጵያ አንዳች ፕሮጀክት እንዳታከናውን የዓለም ባንክን ጨምሮ ነጮችን አሳድማለች። የህዳሴ ግድብ ሲጀመር የአልሲሲ ግብፅ የተፋሰሱን ጥቁር የአፍሪካ ህዝብ በኢትዮጵያ ላይ ለማሳደም ዞራለች። በተፋሰሱ ሀገራትም እየዞረች ወታደራዊ ጥምረቶችን በመፍጠር ኢትዮጵያን ለማግለል ብቻ ሳይሆን ለማስፈራራት ጭምር ሰርታለች። አሁን በግድቡ ስትረታም ኢትዮጵያ ወደ ቀይ ባህር እንዳትመጣም ማንም በማይጠብቀው ልክ ከፍተኛ ትንቅንቅ እያደረገች ነው። የሶማሌው ፕሬዝደንት ሐሰን ሼክ መሐመድ ካይሮን እንደ ቤታቸው ሲወጡ ሲገቡበት ከከረሙ በኋላ አሁን የግብፅ ጦር በሶማሊያ ምድር እንዲሰፈር ተፈራርሟል። ይህ ኢትዮጵያን ኢላማ ያደረገ ስምምነት ስለመሆኑ የፖለቲካ ሀሁ የቆጠረው ሁሉም በቀላሉ ይረዳው። ኢትዮጵያ ግን የግብፅ ጦር ሶማሊያ ውስጥ ቢሰፍር እንኳን አልጨንቅም ስትል ባወጣችው መግለጫ አረጋግጣለች። የውጭ ጉዳይ ሚኒስትሩ ባወጣው መግለጫ የግብፅ ጦር ወደ ሶማሊያ መምጣት ኢትዮጵያን ፈጽሞ አያሸብርም ብሏል። አያሸብርም አለ እንጂ የግብፅ ጦር ለኢትዮጵያ ስጋት አይሆንም ማለት ግን አይደለም። የውጭ ጉዳይ ሚኒስትሩ በዚህ መግለጫው ለኢትዮጵያ ከታሰበው በላይ የግብፅ ጦር ስጋት የሚሆን ከሆነ ኢትዮጵያ በሶማሌ ላይ ጭምር ከበድ ያለ እርምጃ እንደምትወስድ አስታውቃለች። ኢትዮጵያ ሶማሊያን ከግብፅ ጋር ወታደራዊ ስምምነት እንድታደርግ የመከልከል መብት የላትም። ምክንያቱም ሶማሊያ ሉዓላዊ ሀገር ናት። ነገር ግን ለኢትዮጵያ ጦስ የምትሆን ከሆነም እርምጃ እንደምትወስድ አስታውቃለች። ሶማሊያ የኢትዮጵያ ጦር በቀጣይ ታህሳስ ይውጣል ስትል የነበረ ሲሆን አሁን ጥያቄዋን መልሳም እያቀዘቀዘች ነው። ምክንያቱም ደግሞ አልሸባብ እያንሰራራ ነው። የግብፅ ጦር ሶማሊያን ከአልሸባብ እንደማይታደጋት ራሳቸው ፕሬዝደንቱ ሐሰን ሼክ መሐመድ ጠንቅቀው ያውቁታል። ባራክ ኦባማ በአንድ ወቅት በሶማሊያ ያለውን የኢትዮጵያ ጦር እጅግ በጣም ጀግና፣ አስደናቂ ተዋጊ ሲሉ አወድሰውታል። የሞቃዲሾ መንግስት እንደ መንግስት እንዲቀጥል ያደርገው የኢትዮጵያ ጦር በመሆኑ እና አሜሪካ ከሶማሊያ ለቆ እንዳይወጣ ጫና እየፈጠሩ ነው። ይህም የተወሰነው ውሳኔ መልሶ እየታየ ይገኛል። የሞቃዲሾ መንግስት የግብፅ ጦር ከአልሸባብ እንደማይታደገው እያወቀም የሚጋበዘው በግብፅ ፍላጎት ነው። የግብፅ ፍላጎት ደግሞ ታውቆ ያደረ ነው። ጦሩ ወደ ሶማሊያ የሚመጣው ኢትዮጵያን ከቀይ ባህር ለማገድ ነው። ከሰሞኑ ስምምነቱ ላይ አልሲሲ አልሸባብን እንዋጋለን ሲሉ አልተደመጡም። ይልቁንስ የሶማሊያን ሉዓላዊነት እናስከብራለን፣ ከውጭ ጣልቃ ገብነትም እንከላከላለን ነው ያሉት። አልሸባብ ከውጭ የገባ ቡድን ስላልሆነ የአልሲሲ ንግግር በቀጥታ ኢትዮጵያን የሚመለከት ነው። ግብፅ የምትፈልገው አልሸባብን ወይም ሶማሊያን ሳይሆን ኢትዮጵያን ነው። ይህ ታሪክ ጭምር የሚመሰክረው ማንም የሚያውቀው ነው። ግብፅ በቀጥታ ከመዋጋት ይልቅ ማስፈራራትና በእጅ አዙር መዋጋትን ትመርጣለች። ግብፅ የቀደምት አያቶቿ ኢትዮጵያን ሲወሩ ከአሜሪካና ከእንግሊዝ ኦፊሰሮች ጀምሮ ሱዳኖችን ተጣምራ ነበር። የዚያድ ባሬ ወረራ ኢትዮጵያን በወረረበት ጊዜም ግብፅ ሞቃዲሾ ላይ ከሶማሊያ ጋር ጥምረት ፈጥራም ነበር። የህዳሴ ግድብን ተከትሎ ግብፅ ከኢትዮጵያ ጋር ውጥረት ሲገጥማት ሱዳንን ተጣምራ እንጂ ብቻዋን አትክሳትም። አሁን ደግሞ በምስራቅ በኩል በሶማሊያ መጥታለች። ዓለም ቀይ ባህርን መጠበቅ ከተሳካላት ደግሞ የምንጊዜ ህልሟን አባይን በቅርበት መከታተል ነው። ግብፅ ሶማሊያ ውስጥ ጦሯን ብታስፍርም በቀጥታ ወደ ኢትዮጵያ በታምር እንደማትተኩስ ይታወቃል። ኢትዮጵያን በመውረር አያቶቿ ከኢትዮጵያ አፈር ጋር ከተቀላቀሉ በኋላ ዳግም ኢትዮጵያን ለመውረር ወኔ ሲያጥራትና እንደ ሀገር አብሯት የሚቆም ስታጣም ሺህ ዘመናትን ሙሉ የቅዠት ሴሯን ስታሴር የነበረው ራሷን ይዛ ሳይሆን የውስጥ ገንጣይ ታጣቂዎችን በማደራጀት፣ በማሰልጠን፣ በማስታጠቅና በማስረግ ከሌሎች ጋር ተጣምራ ነው። አሁንም ግብፅ ኢትዮጵያን ለመጉዳት ከአልሸባብ ጋር ጨምሮ በጓሮ በር ልትደራደር ትችላለች። ይህ የግብፅ መንገድ የተጸነሰው፣ የተወለደውና አድጎ ዛሬ የሚቀጥለው በውጭ ገዢዎች ላይ ከገነባችው የተገዢነት ስነ ልቦናዋ ነው። ከድሮ እስከ ዛሬ አሜሪካ፣ እንግሊዝ ወዘተም ሲጣሉም ሲፈሩም ብቻቸውን ሳይሆን ጥምረት እየፈጠሩ መሆኑን ልብ በሉ። ከዚህ የተቀዳው የግብፅ ባህሪ ብቻ ሳይሆን ብዙ ነገሯ ከአፍሪካዊነት ይልቅ አውሮፓዊነት የገነነባት መሆኑን ያጠኑ ግብፅ በአፍሪካዊነትና በአውሮፓዊነት የማንነት ቀውስ ውስጥ የምትገኝ ሀገር ይሏታል። የሆነው ሆኖ ግብፅ ጦሯን ወደ ሶማሊያ በማስገባቷም ኢትዮጵያ እንደማትሸብር አስታውቃለች። ይህ ግን ስጋት ከሆነም በዝምታ ይታልፋል ማለት አይደለም። የግብፅ ጦር ሶማሊያ የሚገባበት የመጀመሪያው ዓላማም ኢትዮጵያን ለመከላከል ነው። ቀይ ባህር እንዳትደርስ የሶማሌላንድን መንገድ ለማጠር ነው። ኢትዮጵያ በሶማሊያ ያለው ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነ ማንኛውም እርምጃ ልትወስድ እንደምትችል በውጭ ጉዳይ ሚኒስቴር መግለጫዋ ላይ በግልጽ አስጠንቅቃለች። የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ነብዩ እንዳስታወቁት ሶማሊያ ሉዓላዊ ሀገር ናት። እንደ ሀገር ከፈለገችው ጋር ማንኛውንም አይነት ስምምነት መፈራረም ትችላለች። ከግብፅ ጋር ያደረገችው ወታደራዊ ስምምነት ኢትዮጵያን አያስጨንቅም። ይሁን እንጂ ኢትዮጵያ ለሶማሊያ ብዙ ድጋፍ እንዳደረገች፣ የህይወት መስዋዕትነት እንደ መክፈል ዋና በሶማሊያ የሚደረገው እንቅስቃሴ የኢትዮጵያን ብሔራዊ ደህንነትና ጥቅም የሚጎዳ ሆኖ ከተገኘ ማንኛውም እርምጃ ትወስዳለች ብሏል። ግብጾች ዛሬም አርፎ መቀመጥ አልፈለጉም። ይህ የታሪክ አጋጣሚ ከ150 ዓመታት በኋላ የግብፅና የኢትዮጵያን ጦር በአንድ ቦታ ላይ ሊያገናኝ ተቃርቧል። የግብፅ ጦር በሶማሊያ ውስጥ ከሰፈረም ለኢትዮጵያ መልካም እንደማያስብ ግን ከወዲሁ የሚገመት ነው። ተዘጋጅቶ መጠበቅም መልካም ነው። ኦሪት እስከ ግብፃውያኑ ከነገስታቶቻቸው ጀምሮ እስከ ተራው ዜጋቸው ድረስ ስለ ኢትዮጵያን ቀን አስበው አያውቁም። ይልቁንም በዛቻና በጨለምተኝነት እይታቸው ይታወቃሉ። ነገር ግን አንድም ቀን አይሳካላቸውም። አንዋር ሳዳት ኢትዮጵያ የናይል ገባርን እንኳን ብትነካም ኢትዮጵያ ሄደን እንዋጋለን ብሎ ነበር። ታዲያ ኢትዮጵያ ሳይመጣ እዛው ግብፅ በገዛ ቢሮ ውስጥ ህይወቱ አልፎ ተገኘም። ሆስኒ ሙባረክ ኢትዮጵያ የአባይን ወንዝ ብትነካም ያለ ፓርላማ ውሳኔ እርምጃ የሚወስድ ህግ አርቅቆ ጫካ ለሆነችው ኢትዮጵያ በጫካ የሚዋጋ ጦር አዘጋጅቶ ነበር። በእስር ቤት በውርደት ማቆ ሲሞት ግን ዓለም ሁሉ አይቶታል። መሐመድ ሙርሲ የመጨረሻውን የድፍረት ንግግር ተናግሮ ነበር። ኢትዮጵያ የአባይን ወንዝ ብትነካ ወደ ፍርስራሽነት እንቀይራታለን ነበር ያለው። ፍርድ ቤት በካቴና ታስሮ አደባባይ መሃል ሲዋረድ ግን ኢትዮጵያም ዓለምም አይተውታል። የመጀመሪያና ሁለተኛው የውሃ ሙሌት ሲጀመር ከሱዳን ጋር የጋራ የጦር ልምምድ በማካሄድ፣ ምሽግ እስከ መቆፈር በማሴር፣ የውስጥ ጠላትን አሰልጥኖ በማስረግ፣ ምዕራባውያንና አሜሪካንን ይዘው ዓለምን እስከ መዞር፣ እንደየሊቃኖቻቸው ፕሮፓጋንዳ እስከ መበተን ወዘተ አሲረው የነበረ ሲሆን ዛሬም በዚሁ ተመሳሳይ ሀዲድ ላይ እየከነፉ ነው። በጎረቤት ጦር አስፍረው ጫና ስለመፍጠር እያሰቡ ነው። ግብፅ በየዓመቱ ከ6 ቢሊዮን ዶላር በላይ እየከሰከሰች ከአሜሪካ፣ ከአውሮፓና ከሩሲያ ግዙፍ የጦር ኢንዱስትሪዎችን ከምትገዛቸው መሳሪያዎች ውስጥ ከፊሎቹ ሶሪያ፣ ሊቢያ፣ ሱዳን ይደርሱና ግብፅ ለምትደግፋቸው በዓለም ዙሪያ ለሚገኙ አማጺዎች ይላካሉ። ይህ ኢትዮጵያን የሚጨምር ነው። ከነዚህ የግብፅ መሳሪያ ከሚላክላቸው ቡድኖች ዋነኞቹ የሚገኙት ደግሞ ኢትዮጵያ ውስጥ መሆኑን ግሎባል ሪሰርች በአንድ ወቅት ይዞት ወጥቶ ነበር። ግሎባል ሪሰርች በአንድ ወቅት ይዞት ወጥቶ ነበር። ኦሮሚያ የሚባል ሀገር እንዲወለድ ሶማሊያ፣ ሲዳማ፣ አማራ፣ ትግራይ የምትባል ሀገር እንድትመሰረት ትመኛለች። ለዚህም በተለይ ሀገር ለመገንጠል የሚፋለም ቡድን ከተነሳም ስውር ድጋፎችን ትሰጣለች፣ መሳሪያም ታስታጥቃለች። ግብፅ እስካሁን አልተሳካላትም። በሶማሊያ በኩል መታም ይሳካላታል ተብሎ አይታሰብም። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።